ያለ አሁን በአዲሱ ራዕይ እዛ በመቀጠል እኔ ሌላውን ማቀርብላችሁ ከኛ ወረዳ ላይ ከኛም ቀበሌ ኮማንድ ፖስቱ አለ። እስካሁን ኮማንድ ፖስቱ የሚመሩትም እነ ኢንስፔክተር ሸቴ፣ እነ ጥጋው እንዲሁም እነ እንደሻው ክንዴ ዳንሻ ላይ በመሄድ በመሰብሰብ እዚህ ላይ መጥቶ የጨለማ ሰልፍ ውይይት በማካሄድ ትእዛዝ አልባ ከገበሬዎች ከእርሻ ቦታ መጥተው የጦር መሳሪያ ሲያስጠጉ ዘለይዳ አፍነ የመያዝ መሳሪያ ለመቀማት ማለት ነው። ውስጥ ለውስጥም ቅስቀሳ የሚያደርጉ እኛ ቅማንት ጠልተን አይደለም፣ ቅማንት ይውጣል አለ። ማንም የኢትዮጵያ ተወላጅ መኖር ይችላል፣ መስራት ይችላል። እነዚህ ሰዎች ግን በዚህ ህብረተሰብ ባጀት የህብረተሰብ ግብር በሚከፍለው የቅማንት ኮሚቴ እያዋቀሩ ነው። ትናንት በጭልጋ ላይ አሻራቸዋል ብለን እናስባለን። እኛ ወረዳ የነበረ እኮ ነው እናዛን ነው። ትናንት ሄደው ጭልጋ ላይ ይህን ነገር ያደረጉ ገና በጅምራቸው ባለሙያ እያሉ ለምንድን ነው ዞሮ ማይሰራው? የፖሊስ ዞሮ የለም ወይ? እነ ጥጋቡ እስካሁን ምንድን ነው አንድ ቦታ ላይ 15 ዓመት ሰንበቴ እስከ መጠጣት ኢንስፔክተር ሸቴ ለምንድን ነው ማይነሱ? ተፈልጋል አምልጥ ብለው ይደውሉና ተደብቀ ቆይተህ ስትመጣ ግባልን ነበር ይባላል። ወንጀልህን ዜሮ እንድናደርገው ይባላል። ይህ ገበሬ ንብረቱን ከብቱ እየሸጠ ነው የሚሰጣቸው አማራጭ ስለሌለ።
እነ ኮሎኔል ደመቀ ከጀዋር መሐመድ ጋር የንግግር ግብዣ ተደርጎላቸዋል። ይህን እንኳን አይተው ኮሎኔል ዮሐንስ የአማራ ሕዝብ ከብልቱ ሃይላንድ ተንጠልጥሎበት አዳምጥ እያለ ጀሯችን አዳምጡ ስሙ ሲለን የነበር ከሱ ጋር ተሰብስበው ይህ ነገር ወዴት አቅጣጫ እየሄደ ነው ብለው ቃለ ጉባኤ ይዘው ተፈራርሟል። ምን አስፈለገ? የኮሎኔል ዮሐንስ ጋር መሰብሰብ ምን አስፈለጋቸው? እነማን? እነ ሸቴ፣ እነ ምረቱ፣ እነ እንደሻው፣ እነ መልኬ። እኒህ መጥፎ የሆኑ የወረዳ አመራር ያሉ ሰዎችና የቀበሌ መዋቅር ያሉ ሰዎች ምን እያመጡብን መሰላችሁ? ንጹህ አመራር ሲመጣልን እንኳን አሽመን ብለው እየወሰዱበት ነው። ለምሳሌ አሁን ለምለሙን ጸጥታ አስተዳደሩ አንዴ ዳንሻ ወስደውታል። ከዚህም ወደ ሁለት ጊዜ ሰብስበውታል። እሱ ራሱ ሂስ ያደርገዋል እንጂ በኋላ ማለት ነው። ለምንድን ነው ስንጠይቅ በኋላ አንተ ይህ ሰው የሀገር አጥፍቶ የመጣ ሰው እንዳይሆን ብለን ግን እስከነበረበት ቦታ ሄደን ጠይቀናል። በግልጽ እንንገራችሁ። ከዛ የነበረበት ሲነግሩን ግን በጣም ለውጥ ያለው ምርጥ የሆነ አመራር ሆኖ ነው ያገኘነው። ወቅሰነዋል፣ ሰድበነዋል። እኔና አስማራም አንድ ቀን የሆነ ነገር ብለነዋል ማለት ነው። እኒህ ሰዎች ካልተነሱ የሚመጣው አመራርን ወደ አልሆነ ውስጥ እየወሰዱት ነው። የጥቅሙን መንገዱን አይተውታል። የብር መምጫውን አይተውታል። ህወሓት በእጅ አድርጓቸዋል። እኒህ ሰዎች ሊወገዱልን ይገባል።
ለመፍታት ዛሬ ባደረጋችሁት ውይይት ከፍ ያለ ምስጋና አለኝ በግሌ ማለት ነው። ከዚህ በመቀጠል እኛ እስካሁን የምንኖረው ጠገዴ ሰሮቃ ማለት ነው። እስካሁኗ እስከ ትላንት ማታ የሚገዛው ወይም የሚተዳደረው የኮማንድ ፖስቱን ካባ በለበሱ ኃይሎች ናቸው። የኮማንድ ፖስቱን ካባ ገና ያላወለቁ ኃይሎች። ይሄ ኮማንድ ፖስት እኮ ጠበቅ ይሄ ኮማንድ ፖስት እኮ መንግስት የመጨረሻ አላነሳውም፣ ነገ ሊመጣ ይችላል። አሁን አንዳንድ ፍንጭ አገኛችሁ ብላችሁ ይሄን ነፃነት እንደ ልባችሁ የምትንሸራሸሩ ሰዎች ወዮላችሁ እያሉ በየመድረኩ እኛን ተሰባሰብበትም በየጸጥታ መድረኩ ይህን መግለጫ የሚሰጡ ህዝብን በነፃነት እንዳይንቀሳቀስ የሚያደርጉ የዚህ አካባቢ አመራሮች ናቸው። ግን እነሱን እኔ እነሱን አለ የምገመግማቸው፣ በተለይ እናንተን ነው የምገመግም። ምናልባት አሁን የተከበረው የሰሜን ጎንደር ዞን ከ10 ዓመት በላይ ይመስለኛል የሄዱ፣ ግን እንደዚህ አይነት ባለ የህዝብ መድረክ ተገንቶ የጠገዴን ህዝብ አወያይታችሁ አታውቁም። ሩቅ ነን እናንተን ለማግኘት የሰማይ ሀገር ነው የሚርቅ። የዞን ፖሊስም በተመሳሳይ ፖሊስ በጠገዴ በሰሮቃ ምን እየሰራ ነው? ከህዝብ ጋር ነው ወይስ ህዝብ ጋር አይደለም የሚል እየሰራችሁ አይደለም። ትልቁ መገምገም ያለባችሁ ራሳችሁን ፊታችሁን በመስታየት ያለባችሁ እናንተ ናችሁ። እናንተ በሰደዳችሁት ልቅ የሆነ አመራር በጣም በርካታ ግፍና በደል በዚህ አካባቢ ሲፈጸም ቆይቷል። እንዲያውም የጠገዴ ህዝብ ታጋሽ ነው። በ2008 በነበረው ግርግር የጠገዴ ህዝብ ታጋሽ በመሆኑ ከተወሰኑ ችግሮች በስተቀር ምንም አይነት በሰላም ነው የተጠናቀቀ። ይሄ ግን የህዝቡ ነው።
በዛን ሰዓት አመራር አይደለም ችግሩን ሲጋፈጠው የነበረ ህዝቡ ነው። ይህ ትክክል ነው፣ ይህ ትክክል አይደለም እያለ ሲመክት የነበረ ህዝቡ ነው። ይሄ ትክክል አካሄድ አይደለም፣ ይሄን ለውጥ የማይፈልጉ ኃይሎች እንደምትሉት ኮማንድ ፖስት ታወጀ፣ ሰው ማሳደድ መጣ። ያነዛ ወደዚህ ሲገዙ የነበሩ የምትፈልጉትን እሰሩ፣ ማትፈልጉትን ልቀቁ ተባሉ። ብዙ ሰው ተሰደደ። ለምሳሌ እንደነ አቶ ደጀኔ ማሩ ያለ በቃ እኔ አልገረፍም አልታሰርም በዱር አሻፈረኝ ብለው ቆዩ። ሌሎች ደግሞ አይ እኔ ተገርፌ ተቤቴን መቀመጥ ያለብኝ ያሉ ደግሞ እየተገረፉ እየተወቀሩ ከቤታቸው ቆዩ። አሁንም ያነ ስርዓት ማለት ነው። አሁንም ያነ ስርዓት እስካሁን ጥላሸት እንደሰደደ ነው ያለ። ጥላሸት እንደሰደደ ለምን ሰው በነፃነት እንዳይንቀሳቀስ፣ በነፃነት ሀሳቡን እንዳያራምድ፣ የመሰለውን ጥያቄ እንዳይጠይቅ። ትላንትም ኢህአዴግ ነው፣ ዛሬም ኢህአዴግ ነው። ምንም ለውጥ የለም። አዎ ኢህአዴግ ነው፣ ኢህአዴግ ነው። ግን ኢህአዴግ እንደ ኢህአዴግ በ1993 ዓመተ ምህረት ግንቦት 20 አገሪቱን ተቆጣጠረ። 21 ስርቆት ጀመረ። ባጭሩ እንግዲህ መነጋገር ማለት 21 ስርቆት ተጀመረ።